ራሱን ሰጠ ከሞትም አዳነኝ።
የቅዱስ እንድርያስ በዓልን ተከትሎ ካለው ሰንበት ጀምሮ እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በዓል ዋዜማ ድረስ የሚደረገው መንፈሳዊ ዝግጅት ጊዜ ስብከተ ገና ወይም በላቲኑ አድቬንቱስ ማለትም የጌታ ምጽአት የዝግጅት ጊዜ ተብሎ ይጠራል። ታኅሳስ 1 2024 ዓ.ም የላቲኑ ሥርዓተ ጾመ ስብከት የጀመረበት ዕለት ነው። በሀገራችን በኢትዮጵያም በተመሳሳይ መልኩ ህዳር 15 ቀን ጀምሮ ጾመ ፈቃድ ተብሎ የሚደረገው መንፈሳዊ የዝግጅት ጊዜ ጾመ ልደት፣ ጾመ ነቢያት ወይም ጾመ ስብከት በመባል ተጀምሯል። ይህ ወቅት መጥምቁ ዮሐንስ ለጌታ መንገድ አዘጋጁ ባለው መሰረት ራሳችንን አዘጋጅተን የጌታን ሶስት ምጽአቶች የምንጠባበቅበት ወቅት ነው። ልክ በቃና ሰርግ ላይ ባዶ ሆነው ለመሞላት እንደተዘጋጁ ማድጋዎች ራሳችንን ባዶ አድርገን እንድንጠባበቅ ያስፈልጋል። እኛ ዝቅ ብለን ጌታ ከፍ እንዲል። የጌታን መምጣት በሚመለከት ቤተ ክርስቲያን በቃለ እግዚአብሔር ላይ ተመስርታ ሶስት ምጽአቶችን ታስተምረናለች። ቀዳሚው በታሪክ ውስጥ ጌታችን ኢየሱስ ክርስቶስ ከድንግል ማርያም በግርግም ውስጥ መወለዱ ነው። የማይታየው መለኮታዊ አምላክ ወልደ እግዚአብሔር ለፍጥረታቱ በሥጋ የተወለደበትን፣ አምላክ ሰው የሆነበትን ዕለት ያስታውሳል። ሁለተኛው ደግሞ በቃሉ መሰረት በታላቅ ክብር በመላእክት ታጅቦ ፀሐይና ጨረቃን በቀኙና በግራው አድርጎ ለፍርድ የሚመጣውን ዕለት የሚያስታውስ ነው። ዕለት በዕለት በቅዱስ ቃሉና በሚስጥራቱ ወደኛ የሚመጣበት ደግሞ ሶስተኛው ነው። ሚስጥረ ሥጋውን እያሰብን ለዳግም ምጽአቱ ራሳችንን በምናዘጋጅበት በዚህ ወቅት ምንም በላይ ዕለት በዕለት በሕይወታችንና በልባችን ውስጥ እንዲወለድ ውስጣችንን ዝግጁ አድርገን ልንጠባበቅ ይገባል። እንደቀደመው መወለጃ ስፍራ አጥቶ እንዳይንከራተት ጌታ ሆይ ና በልባችን ውስጥ ተወለድ ብለን መጋበዝ እንድንችል ልባችንን በንስሐ ልናነጻ ይገባል። በዚህ ወቅት የቤተ ክርስቲያን ስርዓት አምልኮ ቀለም የንስሐና የመዘጋጀት ምልክት ወደ ሆነው ወደ ፈዛዛ ሐምራዊ ቀለም ይለወጣል። በዚህ ወቅት ከሚደረጉ ትውፊታዊ ስርዓት መካከል ሶስት ሐምራዊና አንድ ሮዝ ቀለም ያላቸው በድምሩ አራት ሻማዎች ይዘጋጃሉ። በመጀመሪያው ሳምንት የሚበራው ሐምራዊ ቀለም ያለው ሻማ የትንቢቱን ቃል በማስታወስ የጌታ መምጣትን በተስፋ የምንጠባበቅበት ነው። ተስፋ የዚህ ሳምንት ማስተንተኛ ነው። እግዚአብሔር በነቢያቱ የተናገረውን ቃል እያስታወስን ራሳችንን ለተስፋው ፍጻሜ ዝግጁ የምናደርግበት ሳምንት ነው። በሁለተኛው ሳምንት የሚበራው ሻማ እንዲሁ ሐምራዊ ቀለም ያለው ሲሆን የማርያምንና የዮሴፍን ወደ ቤተልሔም መሄድ እያሰብን በጌታ ልደት የሚገኘውን ሰላም ለመቀበል ራሳችንን የምናዘጋጅበት ሳምንት ነው። ሶስተኛው ሳምንት ላይ የሚበራው ሻማ ሮዝ ቀለም ያለው ሲሆን በጌታ ልደት ጊዜ የሆነውን የእረኞችን ደስታ እያስታወስን የምናስተነትንበት የደስታ ሳምንት ነው። ይህም ሳምንት በጌታ ልደት ያለውን ደስታ ወደ ራሳችን እንድናስገባ፣ ውስጣዊ ደስታ ጌታ በውስጣችን ሲወለድ ብቻ እንደሆነ የምናስተነትንበት ሳምንት ነው። አራተኛውና የመጨረሻው ቅድስት ድንግል ማርያም በመልአኩ ገብርኤል መበሰሯን እያስታወስን በመላእክቱ ቃላት የተበሰረውን የጌታን ፍቅር የምናስተነትንበት የፍቅር ሳምንት ነው። ይህም የእግዚአብሔር ፍቅር ብርሃን ወደ ሆነው ከድቅድቅ ጨለማ ወደሚያስደንቅ ብርሃን የሚወስደንን ወደ ልጁ ጌታችን ኢየሱስ ክርስቶስ የሚያደርሰን ነው። በልደት በዓል ሌሊት ቅዳሴ ላይ ደግሞ የብርሃን ምልክት የሆነው ነጭ ሻማ ይበራል። ጾም መከልከል፣ መታቀብ፣ መቆጠብ ማለት ሲሆን ይህም ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ አንደበት ክፉ ከመናገር፣ እጅ ክፉ ከመስራት፣ በአጠቃላይ ሰውነት የኃጢአትን ሥራ ከመስራት የሚታገትበትና የሚከለከልበት መንፈሳዊ ልምምድ ነው። ትርጉሙ ከእህል ከውሃ ከመከልከሉ ጋር አብሮ ከክፉ ነገር ከኃጢአት መራቅ ስለሆነ ጾማችን ከክፉ ነገር በመራቅ በቅንነት በንጹሕ ልብ ሊሆን ይገባል። በነቢያቱ አፍ እንዲህ ብሏልና፣ እኔስ የመረጥኩት የበደልን እስራት እንድትፈቱ፣ የቀንበርንስ ጠፍር እንድትለቁ፣ የተገፉትን አርነት እንድታወጡ፣ ቀንበርን ሁሉ እንድትሰብሩ አይደለምን? እንጀራህንስ ለተራበ እንድትቆርስ፣ ስደተኞችን ድሆች ወደ ቤትህ እንድታስገባ፣ የተራቆተውን ብታይ እንድታለብሰው፣ ከሥጋ ዘመድህ እንዳትሸሸግ አይደለምን? በዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህ ፈጥኖ ይበቅላል፣ ጽድቅህም በፊት ይሄዳል፣ የጌታም ክብር በኋላ ሆኖ ይጠብቅሃል ተብሎ ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 6 ጀምሮ እንደተጻፈ። በዚህ መንፈስ ሆነን የሳምንቱን ቃለ ወንጌልን እንድንሰማና ለሚመጣው ተስፋ የተገባን እንድንሆን መንጻትና መታደስ እንዲሆንልን ቃሉ በልባችን ስር እንዲሰድ ራሳችንን እያዘጋጀን የወንጌሉን ቃል ወደ ውስጣችን እንጋብዘው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንዳበሰረው ምዕራፍ 21 ከቁጥር 25 ጀምሮ። በፀሐይና በጨረቃ በከዋክብትም ላይ ምልክት ይሆናል። በምድር ላይም አሕዛብ ከባሕሩና ከሞገዱም ድምፅ የተነሳ በመረበሽ ይጨነቃሉ። የሰማያት ኃይላት ይናወጣሉ። ሰዎችም ከፍርሃትና በዓለም ላይ የሚመጣውን ከመጠበቅ የተነሳ ይደክማሉ። በዚያን ጊዜም የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። ይህም መሆን ሲጀምር ጊዜ መዳናችሁ ቀርቧልና ቁሙ፣ ቀናም በሉ። ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ኑሮም በማሰብ እንዳይዝል ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ የሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ እየጸለያችሁ ሁል ጊዜ ትጉ። ዕለት ዕለትም በመቅደስ ያስተምር ነበር። ሌሊት ግን ደብረ ዘይት ወደምትባል ተራራ ወጥቶ ያድር ነበር። ሕዝቡም ሁሉ ይሰሙት ዘንድ ማልደው ወደ መቅደስ ወደ እርሱ ይመጡ ነበር። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በቅዱስ ጴጥሮስ አደባባይ የቀትር የብስራተ ጸሎት ከማድረጋቸው በፊት በዚህ የወንጌል ክፍል ላይ የሚከተለውን ማስተንተኛ ሰጥተዋል።
Cari fratelli e sorelle, buona domenica.
ውድ ወንድሞቼና እህቶቼ መልካም ሰንበት። በመጀመሪያው የስብከተ ገና ሳምንት የመሥዋዕተ ቅዳሴ የዛሬው ቃለ ወንጌል ስለ ዓለም ውጣ ውረድ፣ በሰው ልጅ ውስጥ ስላለው ጭንቀትና ፍርሃት ይነግረናል። በዚህም አውድ ኢየሱስ የተስፋን ቃል ለደቀ መዛሙርቱ ቁሙ፣ ቀናም በሉ፣ ንቁ፣ መዳናችሁ ቀርባለችና በማለት ያደርሳል። የጌታም ስጋት ልባቸው እንዳያንቀላፋና የሰውን ልጅ መምጣት በንቃት መጠባበቅ እንዲችሉ ነው። የኢየሱስ ግብዣም ቁሙ፣ ቀና በሉ፣ ልባችሁን ቀላልና ንቁ አድርጉ የሚል ነው። በእርግጥም በኢየሱስ ዘመን የነበሩት አብዛኞቹ ሰዎች በዙሪያቸው አስከፊ ክስተቶች ሲፈጸሙ የተመለከቱበት አጋጣሚዎች ነበሩ። ስደት፣ ግጭት፣ ተፈጥሯዊ ቀውስ አይተው በጭንቀት ተውጠው የዓለም መጨረሻ እንደቀረበ ያስባሉ። ልባቸው በፍርሃት ዝቅ ብሏል። ኢየሱስ ግን አሁን ካሉት ጭንቀቶችና የሐሰት እምነቶች ነፃ ሊያወጣቸው ይፈልጋል። በልባቸው ነቅተው መጠበቅ እንዳለባቸው እያሳያቸው የጌታን ፈቃድ ከሁኔታዎች ውስጥ እንዴት ማንበብ እንደሚቻል፣ መዳንን በአስደናቂ ታሪክ ትዕይንት ውስጥ መስራት የሚችለውን እርሱን ማየት እንዲችሉ ይነግራቸዋል። ለዚህ ነው ፊታቸውን ወደ ሰማይ እንዲያደርጉ የሚነግራቸው። የነገሮችን ሁኔታ ለመረዳት ቁሙ፣ ቀናም በሉ የሚላቸው። ወንድሞቼና እህቶቼ፣ የጌታ ምክር ለእኛም ጠቃሚ ነው። ልባችሁ እንዳይዝል ተጠንቀቁ። ሁላችንም በተለያየ የሕይወት ክፍል ውስጥ ስንገኝ ቀላል፣ የነቃና ነፃ ልብ እንዲኖረኝ ምን ላድርግ ብለን ራሳችንን እንጠይቅ። በሐዘን እንዲደቆስ የማይፈቅድ ልብ፣ ሐዘን በጣም አስከፊ ነውና። በእርግጥም ለግል ሕይወታችን ወይም ዛሬ በዓለም ላይ እየተፈጠረ ያለው ጭንቀትና ስጋት እንደ ቋጥኝ ከብዶን ተስፋ እንድንቆርጥ ሊያደርገን ይችላል። ጭንቀት ራሳችንን እንድንዘጋ ሲያደርገን፣ ኢየሱስ በተቃራኒው ራሳችንን እንድናነሳ፣ በፍቅሩ እንድንታመን፣ ሊያድነንና ወደ እኛ በማንኛውም ሁኔታ ተስፋን እንድናገኝ ሊቀርበን ስፍራን ለእርሱ እንድናዘጋጅ ይነግረናል። ስለዚህ ራሳችንን ደግመን እንጠይቀው። ስለ ወደፊት በማሰብ ልቤ በፍርሃት፣ በስጋትና በጭንቀት ደክሟልን? የዕለት ተዕለት ክስተቶችና የታሪክ ሽክርክሪቶች በእግዚአብሔር ዓይን በጸሎት በሰፊው አድማስ እንዴት እንደምመለከት አውቃለሁን? ወይስ በጭንቀት እንዲሸነፍ ፈቅዳለሁ? ልባችንን የሚያበራልንና በመንገዳችን ላይ የሚደግፈንን እይታችንን ወደ እርሱ የምናነሳበት ይህ የስብከተ ገና ወቅት ውድ አጋጣሚ ይሁንልን። በፈተና ጊዜ እንኳን የእግዚአብሔርን ዕቅድ ለመቀበል ዝግጁ የነበረችው ቅድስት ድንግል ማርያምን እንጥራት።
La Vergine Maria, che anche nei momenti di prova è stata pronta ad accogliere il progetto di Dio.